የተመሰገነ ይሁን። ከኢሳይያስ ላይ ያለ የተወደደ አንድ ቃል አለ። እሱን ቃል አንብቤ ዛሬ ወደምንካፈለው ሀሳብ እንሄዳለን። ትንቢተ ኢሳይያስ ምዕራፍ 60 ከ1 እስከ 3 ያለውን አነባለሁ። ትንቢተ ኢሳይያስ ምዕራፍ 60 ከ1 እስከ 3 ያለውን አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ይህ ስለ ኢየሩሳሌም፣ ስለ ጽዮን፣ ስለ እስራኤል የተነገረ በእግዚአብሔር ሕዝብነት ደግሞ እኛም የምንጋራው የእግዚአብሔር ቃል ነው። ደግሜ አነበዋለሁ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። አሜን። የእግዚአብሔር ስም የተመሰገነ ይሁን። የመገለጥ ዘመን የወንጌል ዘመን፣ የመገለጥ ዘመን የወንጌል ዘመን፣ የመገለጥ ዘመን ነው። የወንጌል ዘመን ነው። የእግዚአብሔር ስም የተመሰገነ ይሁን። እንጸልያለን። ጌታ ሆይ እናመሰግንሃለን። በመሃላችን ስለነበርክ ተመስገን። እንድናመልክህ ስለረዳህን ተመስገን። የምናመልክበትን መንፈስ ስለሰጠህን ተመስገን። ቅኔ ስለሰጠህን ተመስገን። መዝሙር ስለሰጠህን ተመስገን። ወደ አንተ ለማምለክ የሚወዱ አቤቱ አንተን እያመለኩ ሌሎቻችን እንድንተባበራቸው ምክንያት የሚሆኑን ወንድሞችና እህቶችን ስለሰጠህን ተመስገን። ወደ አንተ የሚጸልዩ ሰዎችን ስለሰጠህን ተመስገን። እግዚአብሔር ሆይ የሚያገለግሉ ሰዎችን ስለሰጠህን ተመስገን። በሁሉ ሁኔታ ወደ ራስህ የእኛን ልብ እየሳብክ ስላለ እናመሰግንሃለን። እያቀናህ ስላለ እናመሰግንሃለን። እዚህ ዘመኑ ስላስገባህን ተመስገን። ስለ 2002 ስለ 2021 ብቻ አልልም። ጌታ ሆይ ታውቃለህ። አንተ ከሕዝብ ጋር ወደምትወጣበት ዘመን ውስጥ፣ አንተ ከሕዝብ ጋር በተለየ መንገድ ወደምትጓዝበት ዘመን ውስጥ የራስህን ክብርና ብርሃን በሕዝብ ላይ አብርተህ ሕዝብ ያንን ብርሃን ደግሞ በዙሪያው ባለው ዓለም ሁሉ ላይ እንዲያንጸባርቅ ወደምታደርግበት ዘመን ውስጥ አንተ ራስህ በባህር ውስጥ በየብስ ላይ ራስህ እየተራመድክ ሕዝብህን እያራመድክ ድቅድቅ ጨለማ አሕዛብን ሲከድን በአንተ ሕዝብ ላይ ግን ብርሃን ከብርሃንህ ኃይል የተነሳ ጨለማውን ሲገፍ የሚታይበት ዘመን ውስጥ፣ የአንተ season ውስጥ፣ ራስህን የምትገልጥበት ዘመን ውስጥ፣ ክብርህን የምታሳይበት ዘመን ውስጥ፣ ያንተ ከሆነችው ከወዳጅህ ከአካልህ ከቤተ ክርስቲያን ጋር አቤቱ ጌታ ሆይ ልትጓደድ የምትወጣበት ዘመን ውስጥ እግዚአብሔር ሆይ አደባባይ በሙሉ አንተን እያየ፣ እነሆ ከአንተ ጋር ሕዝብህን እያየ፣ ከሕዝብ ጋር አንተን እያየ እግዚአብሔር አምላኬ ሆይ ወደሚማረክበት ዘመን ውስጥ የተምታታና ጭንቅ ውስጥ የገባው ሕዝብ ድንገት በምድር ዙሪያ ሁሉ ያለው ድንገት ተስፋን ወደሚያገኝበት ዘመን ውስጥ እነሆ ከእስራቱ የሚበጣጠስለት፣ እስራቱ በሙሉ የሚፈታለት፣ ከዲያብሎስ እስራት ሁሉ የሚላቀቅበት፣ ነፍሱ ቅድም እንደ ጸለይነው ያረክልን ውለታ እንዳሰብን የታሰሩ ነፍሳት ሁሉ ነፃ የሚወጡበት፣ አንተ እየተራመድክ፣ አንተ እየወጣህ እየገባህ ቤተ ክርስቲያንን ይዘህ የምትወጣበት ዘመን ውስጥ ስለከተትከን አመሰግንሃለሁ። የመገለጥ ዘመን፣ የአምላካችን የመገለጥ ዘመን፣ የጌታ ኢየሱስ የመታወቂያ ዘመን፣ የእሱ ቤተ ክርስቲያን በእርሱ የምትታወቅበት ዘመን፣ የእርሱ ቤተ ክርስቲያን በእርሱ የምትገለጥበት ዘመን፣ የእርሱ ሕዝብ በእሱ የሚገለጥበት ዘመን፣ ኢየሱስና ሕዝቡ የሚወጡበት ዘመን፣ ኢየሱስና ሕዝቡ የሚገለጡበት ዘመን፣ እውነተኛ ዘመን፣ የማምታታት የማጭበርበር ዘመን የሚያበቃበት ዘመን፣ የማታለል ዘመን የሚያበቃበት ዘመን፣ አስመሳይነት የሚያበቃበት ዘመን፣ እውነተኝነት የሚገለጥበት ዘመን፣ ጥራት የሚገለጥበት ዘመን፣ ጽድቅ የሚገለጥበት ዘመን፣ ቅድስና የሚገለጥበት ዘመን፣ እውነተኛ ፍቅር የሚገለጥበት ዘመን፣ የእግዚአብሔር ዘመን፣ የመገለጥ ዘመን፣ የወንጌል ዘመን። ሃሌሉያ፣ ሃሌሉያ። ማን ይከለክልሃል? ማን ይከለክልሃል? አንተ ጌታ ማን ይከለክልሃል? ማንን ትፈራለህ? ማንን ትፈራለህ ጌታ? ማንን ፈርተህ ትሸሸጋለህ? ማንን ፈርተህ ጥግ ትይዛለህ? ማንን ፈርተህ በቤት ውስጥ ተቆልፈህ ትቀመጣለህ? አንተ ፈጣሪ፣ አንተ ባለቤት፣ አንተ የዓለም ፈጣሪ፣ አንተ ባለቤት፣ ማንን ትፈራለህ? ሰይጣንን ወይስ ሥጋ ለባሽን? ማንን ትፈራለህ? እግዚአብሔር ልጅ ኢየሱስ። የመገለጥ ዘመን፣ የወንጌል ዘመን፣ የኢየሱስ ዘመን፣ የእግዚአብሔር ዘመን፣ የሕዝቡ ዘመን፣ የቤተ ክርስቲያን ዘመን። ሃሌሉያ፣ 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 ሃሌሉያ። በክብርህ፣ በማንነትህ፣ በልቀትህ፣ በውበትህ፣ በጽድቅህ፣ በቅድስና፣ በፍቅርህ፣ በበጎነትህ፣ በቸርነትህ፣ በምህረትህ፣ በማዳን ኃይልህ፣ በመታደግ ኃይልህ፣ በማስጣል ኃይልህ፣ በመንጠቅ ኃይልህ፣ በመታደግ ኃይልህ ኢየሱስ ማን ይከለክልሃል? ማን ይከለክልሃል? ስምህ ይባረክ። ጊዜ የምትቀጥር ጌታ፣ ጊዜህ የሚደርስ ጌታ፣ ዘመን የምትመድብ ጌታ፣ ዘመንህ የሚደርስልህ ጌታ፣ ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። አሜን። እንቀመጣለን። አሜን። እዚህ ያለ ነው፣ በቤትም ያላችሁ ቆማችሁ ከሆነ እናንተም መቀመጥ ትችላላችሁ። የእግዚአብሔር ስም የተመሰገነ ይሁን። የመገለጥ ዘመን ነው። ስለ ዘመን ስናወራ የምናወራው ስለ 2021 ብቻ እንዳይደለ በተለይ እዚህ ያለን ልብ እንላለን ብዬ አስባለሁ። ከጥቂት ዓመታት በፊት ስለ season የተማርነውን እናስታውሳለን። ለማስታወስ ያህል ዛሬ January 3 season ኑ ምንድን ነው? በአየር ጠባይ ነው ብላችሁ የ climate ኡን የውጭው winter ነው እና ከ January ወደ February ስንሸጋገር ጊዜ እንለውጣለን፣ ወር እንለውጣለን፣ season ግን አንለውጥም። ከ February ወደ March ስንሸጋገር ጊዜ እንለውጣለን፣ ወር እንለውጣለን፣ season ግን አንለውጥም። ከ March ወደ ኤፕሪል ስንሸጋገር ጊዜም ወርም እንለውጣለን፣ ደግሞም season ም እንለውጣለን። ስለዚህ season ውስጥ ነው ያለነው። Season ውስጥ መግባት ከጀመርን ቆይቷል እኮ ቆይቷል። እየተገለጠ የመጣው ግን የ season ኑ ባህሪ መታየት የጀመረው ከኮቪዱ ጊዜ ጀምሮ ነው። እግዚአብሔር የቤቱን ማንኳኳት የጀመረው፣ የሕዝቡን ጓዳ ማንኳኳት የጀመረው።
ወደ ራሱ መማረክ መሳብ የጀመረው፣ ከራሱ ጋር ማዋደድ የጀመረው፣ ከራሱ ጋር ማቆራኘት ማገናኘት የጀመረው። ሲያዋድድ ሲያቆራኝ፣ ሲያዋድድ ሲያቆራኝ ይቆይና ደግሞ አለው መገለጫ። በአንደኛ ነገሥት ምዕራፍ 17 ላይ እንዲህ አለው፣ ኤልያስን እንዲህ አለው፣ ለአክዓብ መልእክት ንገረው፣ ለ3 ዓመት ከዚህ በኋላ ዝናብ አይዘንብም ከአፌ ቃል በቀር። ማለት ምንድን ነው? መልሼ ይዘንባል ካላልኩ በቀር እቺ አትለወጥም አለውና ልክ ለአክዓብ ከነገረ በኋላ እግዚአብሔር ደግሞ ኤልያስን እንዲህ አለው፣ ሂድ ወደ ኮራት ፈፋ ወንዝ ወደዛ ሂድና በዚያ ምን በል አለው? ተሸሸግ አለው። ተሸሸግ። የሚቀጥለው ምዕራፍ ላይ ምዕራፍ 1 ምዕራፍ 18 ቁጥር 1 ላይ ስንመጣ ደግሞ እግዚአብሔር ወደ ኤልያስ አሁን መጣና ሄደህ ለአክዓብ ለንጉሱ ለዋናው ለአደባባዩ ላይ ላለው ለዋናው ማለት ነው ምን በል አለው? ተገለጥ አለው። እግዚአብሔር ተሸሸግ ይላል፣ ደግሞ ምን ያደርጋል? ተገለጥ ይላል። እግዚአብሔር ምን ያደርጋል? ይሸሽጋል። ደግሞ ምን ያደርጋል? ይገልጣል። መክብብ ላይ ያለው ጥቅስ ሐሙስ ምሽትም በነበረን የ New Year Eve ላይ ጠቅሼዋለሁ እና ምንድን ነው የሚለው? ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው፣ ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው፣ ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው፣ ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው፣ ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው፣ ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ ድካሙ ትርፍ ምንድን ነው ይላል። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ይሄኛው ግን የዝምታ አይደለም። ይሄኛው የመናገር ዘመን ነው። በእግዚአብሔር ሐሳብ መሰረት ማለት ነው። እዚህ ጋር የሚያወራው የዘመን ጉዳይ የትኛውም ነገር ጊዜ መውሰዱ አይቀርም አይደለ? ቅድም ለመዘመር ጊዜ ነበረን። አሁን ስትዘምሩ ቆይታችሁ ደግሞ ቁጭ ለማለት አሁን ጊዜ ይወስዳል። ሁሉ ነገር ጊዜ እኮ time ይወስደዋል፣ የሆነ time ይወስዳል። እሱንም ማለት ጭምር ነው። እኔ ግን ከዛ አስፍቼ በ season ሀሳብ ውስጥ ነው እንድናየው የፈለግኩት። ለመሰወር ጊዜ አለ፣ ለመገለጥም ጊዜ አለ። ይሄስ ባለፈው ሳምንት ጀምሮ በውስጤ እግዚአብሔር በኃይል እያመጣ ያለ አንድ ሀሳብ አለ። ማለዳ ከምንጸልየው ጋር ጥቂት ያንን መካፈል ጀምረናል። አብረን እየጸለይንበትም ነበረ እና ደግሞ ከሌላ እግዚአብሔር በውስጤ ካቆየው ደግሞ ሁሌ ከምንጸልይበት ሁሌ ከምንመለከተው ሀሳብ ጋር አቆራኘው ያንን ነገር እና እሱን ነው የምንመለከተው። የማቴዎስ ወንጌል ጋር እንሂድና የማቴዎስ ወንጌል ሄደን ምዕራፍ 10 እናወጣለን። የማቴዎስ ወንጌል ምዕራፍ 10 ጌታ ኢየሱስ ክርስቶስ ሐዋርያትን ሁለት ወይም ደቀ መዛሙርቱን ሁለት ሁለት አድርጎ ወደ እንዲያገለግሉ ወደ የከተማው የላከበት፣ ለወንጌልን እንዲናገሩ የላከበት ምዕራፍ ነው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 26 እስከ 33 ድረስ ያለውን አነባለሁ። እንደዚህ ይላል። እንግዲህ አትፍሯቸው ይላል። አትፍሯቸው የተባሉት እነዚህ የክርስቶስና የሕዝቡ ተቃዋሚዎችን ነው። የእግዚአብሔርን ነገር የሚያቃልሉትን ነው። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም የለምና። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። በጨለማ ልድገመው ይሄንን፣ በጨለማ የምነግራችሁን በብርሃን ተናገሩ። እኔ ስነግራችሁ ደግሞ በጆሮአችሁ የምትሰሙትን በሰገነት ላይ ስበኩ። ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ።
ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል። ይህንኑ ክፍል የምናገኝባቸው ሌሎች ቦታዎች አሉ። እነሱንም አብረን እንመለከታለን። እንግዲህ ምንድን ነው የሚለን? በጨለማ በስውር በጓዳ ሲባል ምን ሲደረግ፣ ምን ሲመከር፣ ምን ሲወሰን፣ እንዴት ያለ ሕይወት ሲኖር እንደነበረ የሚገለጥበት ዘመን ነው። ይህ ዘመን የጓዳው የስውሩ ያልታየው የሚገለጥበት ዘመን ነው። በህንፃ ውስጥ የነበረው በቤት ውስጥ የነበረው ብቻ ሳይሆን በሰው ሕይወት ውስጥ፣ በሰው ማንነት ውስጥ፣ በሰው ልብ ውስጥ የነበረው በልብ ውስጥ የነበረው የሚገለጥበት ዘመን ነው። ይህም ሲገለጥ እንግዲህ ጽድቁም ርኩሰቱም ማለት ነው። ክቡሩም የከበረውም የተዋረደውም ማለት ነው። በጎውም ክፉውም የሚገለጥበት ዘመን ነው። ጌታ እሱ ራሱ ሲናገር በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። በጨለማ ሰው ሳያይ እኔና እናንተ ብቻችንን ሆነን በጓዳ ሆነን ሳወራችሁ የነበረውን ስነግራችሁ የነበረውን አደባባይ ላይ ይዛችሁ ትውጡ እና እንዲህ አለ፣ የማይገለጥ የተከደነ ተከድኗል እኮ ነገሩ አሁን ተከድኗል። ግን ምን ይመጣል ማለት ነው? እሱ ጊዜ ይመጣል። ምን ይላል ማለት ነው? ይገለጣል። የማይከደን የማይገለጥ የተከደነ ደግሞም የማይታወቅ የተሰወረ ምንም ምንም የለም ይላል። መቼ? ጊዜው ሲደርስ፣ ዘመኑ ሲደርስ፣ የመግለጥ ጊዜ ሲመጣ እንደሱ ነው የሚሆነው። የእግዚአብሔሩም የሰይጣኑም የሚታይበት ዘመን ውስጥ ነው ያለው። የእግዚአብሔሩ ግን የሰይጣኑን ሁሌ ያሸንፋል። ሃሌሉያ። በልቤ ውስጥ ይህ ሀሳብ ሲመጣ አንዳንድ ጊዜ እግዚአብሔር አንዳንድ ነገር ሲያስተምረኝ ወይም ደግሞ አንዳንድ ነገር ሲያመለክተኝ እንደዚህ ለጉባኤ በተለያየ ጊዜ እኔን ያስተምረኝና ውስጤ ይቀመጥና ለጉባኤ ላካፍል ስል ወደ ልቤ እንደገና ሲሞላ ዋና ዋና የሆኑ ነጥቦቹን በወረቀት ላይ ጫር ጫር አድርጌ ጽፍና እነሱን መነሻ አድርጌ እንዲሁ guide እንዲያደርገኝ ይዤ እወጣለሁ። አንዳንድ ጊዜ ደግሞ እግዚአብሔር የሚሰጠኝን ሀሳብ ዝም ብሎ ውስጥ የሚፈስ ሲሆን ደግሞ ወረቀት አመጣና ዝም ምለውን ሁሉ መጻፍ እጀምራለሁ ማለት ነው። እንደሱ መጽሐፍ የጻፍኩ ጊዜ በቃ ይሄን ከምሰብክ ባነብላቸው እላለሁ። ምንም መተው ስለማልፈልግ ማለት ነው። ዛሬ እሱ ፈተና ውስጥ ነው ያለሁት። አልፎ አልፎ እንደዚህ እንዳረግኩ አውቃለሁ። ስለዚህ እንደሱም ባረግ ደስ ይለኛል እያልኩ ነው። ዛሬ እንደሱ ስለሆነ የእግዚአብሔር የልብ ሰዎችን ይፈልጋል ወገኖች። እግዚአብሔር የልብ ሰዎችን፣ የጓዳ ሰዎችን፣ የልብ ጓዳ፣ የልብ ጓዳ በስውር የሚለው ለእኔ የሚነግረኝ በልብ በውስጥ ይሄ ጓዳ ነው። አሁን ጓዳ ነው ያለ ነው። ሚዲያው ባይኖር ካሜራው ባይኖር ኖሮ እኮ በጎረቤቶች እዚህ ያሉ ጎረቤቶች እንኳን ምን እያደረግን እንዳለ አያውቁንም። ይሄ ነው የሚገልጠን ካሜራው ነው። እሱ ባይኖር እኮ ምን እያደረግን እንደሆነ አይታወቅም። ስለዚህ በህንፃ ውስጥ ሆኖ ምን መሆን በየት ነው ያለሁት ማለት ይችላል፣ በጓዳ። ከዚህም ደግሞ ይሄ እሺ ብዙ ህዝብ የተሰበሰብንበት ነው። ከዚህ ደግሞ የት እንሄዳለን? ቤታችንን እንገባና ከዛ በጓዳ ምን እንደምናደርግ ማንም የሚያይ የለም። ቤታችንም እንሄድና ከቤታችን ደግሞ ወዴት? ወደ መኝታ ቤት እንሄድና በጓዳ እንሆናለን። ወይ ባል ወይ ሚስት በቀር ማንም እዛ አይካፈልም። ከዛ የሚጠልቅ ጓዳ አለ። ከዛ የሚጠልቅ ጓዳ አለ። እሱ ልብ ይባላል። ልብ ይባላል። የሚጠልቅ ጓዳ። እግዚአብሔር ህንፃ ውስጥ ብቻ አይደለም መገኘት የሚፈልገው። እግዚአብሔር ቤታችን ውስጥ ብቻ አይደለም መገኘት የሚፈልገው። ከቤታችንም እግዚአብሔር መኝታ ቤታችን ውስጥ ብቻ አይደለም መገኘት የሚፈልገው። ዘልቆ ልብ ውስጥ መግባት ይፈልጋል።
ሲያወራ እዚህ ጋር ከማውራቱ በፊት መጀመሪያ የሚያወራው ለልብ ነው። ለልብ ነው፣ ውስጥ ነው የሚያወራው፣ ውስጥ ነው። ማንም አይሰማም፣ ማንም አይሰማም። በጨለማ ሰው ሳያይ ላንተ የነገርኩህን ይዘህ የምትወጣበት ጊዜ አለ ይላል ማለት ነው። በጨለማ የምነግራችሁን፣ በስውር የማወራችሁን በሰገነት ላይ ምን ታደርጉታላችሁ አለ፣ ትሰብኩታላችሁ አለ። ለምን? መገለጥ አለበታ አለ። መገለጥ አለበት። ይሄ ደግሞ የሚታፈርበት ስላይደለ፣ እሱ በጓዳ የሚያወራው ነገር ህዝቡ ሁሉ ቢሰማው ጉድ የሚለው ስላይደለ ይገለጥ ይላል ማለት ነው። ዘመን ሲደርስ እኔ የማወራው መገለጥ፣ የመገለጥ ዘመን ስል የወንጌል ዘመን ነው። የወንጌል ዘመን፣ የአዋጅ ዘመን፣ የመገለጥ ዘመን፣ የዜና ዘመን። ወንጌል ዜና ነው፣ እንደምናውቀው ወንጌል ዜና ነው። ዜና ደግሞ ብዙ ሰዎች ሊሰሙት በሚችሉት ሁኔታ ነው የሚነገረው። ብዙ ሰዎች በድሮ ጊዜ ዜና ሲነገር እንዴት ነበር የሚነገረው? ድሮ አሉ ሲነግሩን የደረስንባት ሰዎች፣ ያን ዘመን ላይ የደረስን ሰዎች እዚህ ያለን አይመስለኝም። በዚህ ሲነገር እንዴት ነው አሉ? ወይ ገበያ ቦታ የሆነ ቦታ ላይ ንጉሱ የሚያስተላልፉት፣ አለቃው የሚያስተላልፉት የሆነ ለህዝብ የሚነገር ነገር ካለ ከፍ ያለ ቦታ ላይ ይወጣል እና አንዱን ድምፁ ከፍ አድርጎ መናገር የሚችል ሰው ይመረጥና እንደዚህ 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 ብለዋል ይባላል። ወንጌል እንደዛ እንዲወጣ የሚፈልገው ዜና ነው። እንደዛ እንዲወጣ ጮክ ተብሎ። በአሁኑ ዘመን የ information ዘመን ነው ሲባል እንደቆየው የአሁኑ ዘመን ሚዲያ ሞልቷል እንደምናውቀው። እና በአሁኑ ጊዜ ሰዎች ሚዲያ በመጠቀም ወደ ዓለም ሁሉ መልእክታቸውን ያስተላልፋሉ። ታዲያ አንዳንዴ የምንሰማውና የምናየው ግን ያሳፍራል። ዘመኑ በልብ ያለ የሚገለጥበት፣ በስውር ያለ የሚታይበት ዘመን ነው እና ያ የወጣው አደባባይ ላይ የወጣው ያሸማቅቃል፣ ያሳፍራል። እግዚአብሔር ግን የእርሱን ንጹሕ የሆነውን፣ እውነተኛ የሆነውን፣ ግብዝነት የሌለበትን፣ ለሰዎች ልጆች ተስፋ የሚሰጠውን፣ የሰዎች ልጆችን የሚያድነውን ዜና ወደ አደባባይ ሊያወጣው ይፈልጋል። አሜን። ታዲያ በግብዞች አይደለም የሚያወጣው፣ በግብዞች አይደለም፣ በልብ ከነገራቸው፣ በስውር ከእርሱ ጋር ካሳለፉ፣ የእርሱን ድምፅ ቃል ከራሳቸው ጋር ከራሱ አፍ ከሰሙ፣ ባህሪውን ሲካፈሉ ከቆዩ ከእነርሱ ጋር የእርሱ ዜና እንዲወጣ ያደርጋል። ከእነርሱ ጋር እግዚአብሔር በሚሞክሩ ሰዎች አይደለም፣ በሚሞክሩ ሙከራ አይደለም፣ ሙከራ አይደለም፣ ራሱ ተገልጦ ያየነውን የሰማነውን የሚባለው ማለት ነው። ልክ ይሄ ሲሆን የጨለማውን ስራ ይገለጣል። የጨለማው ስራ ይገለጣል። እንዲህ እኮ ነው ያለው። የቅድሙ ጥቅስ እኮ ያነበብነው ጨለማው አሕዛብን ድቅድቅ ጨለማ ምን ያደርገዋል አለ፣ ይከድነዋል አለ። ዘመኑ የመገለጥ ስለሆነ የጨለማው ስራ ከእንግዲህ የጨለማ የተሰወረ የማይታይ ሆኖ አይቀጥልም፣ አይቀጥልም። የጨለማ ስራ የተባለው እኮ ሰው በማያየበት ጊዜ ስለሚሰራ ነው። የዲያብሎስ ስራ፣ ዲያብሎስ ጨለማን ነው የሚወደው። ምን አይወድም አለ ጌታ ኢየሱስ? ብርሃን አይወድም አለ። ያጋለጠው ማን ነው? እሱ ጌታ ኢየሱስ በመጣ ጊዜ የጨለማውን ስራ ምን አደረገው? ገለጠው። ስለዚህ ለእኛም እንኳን ሲናገር የጨለማውን ስራ ምን አድርጉት አለ? ግለጡት እንጂ ከክፉ ከዛ ጋር ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ፣ ግለጡት፣ ይልቁን ግለጡት እንጂ አለ። የጨለማው ጉልበቱ ጨለማው ነው። ጨለማው አቅም የሚያጣው ምን ሲበራበት ነው? ብርሃን ሲበራበት ነው። ስለዚህ የጨለማው ስራ ከእንግዲህ የጨለማ ሆኖ የተሰወረ ሆኖ የማይቀጥልበት ዘመን መጣ ማለት ነው። የእግዚአብሔር ብርሃን መጥቷልና በቤተ ክርስቲያኑ በኩል የእውነት ብርሃን ስለሚበራ ጨለማው ይገለጣል ማለት ነው። ሃሌሉያ! የሰዎች እውነተኛ ማንነት ይገለጣል። በተለይም ለሰዎች ልጆች መፍትሄ አለን የሚሉ፣ መንገዱን እናውቃለን የሚሉ ለሰው ልጅ ማለት ነው። ሰው መኖር የሚገባው፣ መናገር የሚገባው፣ ማድረግ የሚገባው እንዲህ ነው የሚሉ የዚች ዓለም አስተዳዳሪዎች፣ ፖለቲከኞች፣ ተመራማሪዎች፣ ሊቃውንት በእርግጥ በስውር ምን አይነት ሰዎች እንደሆኑ፣ በስውር ምን እንደሚያደርጉ፣ በልባቸው ያለው በእርግጥ ምን እንደሆነ የሚገለጥበት፣ ከእንግዲህ ግብዝ ሆኖ ቲያትረኛ ሆኖ አስመስሎ መኖር የማይቻልበት ዘመን ይሆናል ማለት ነው።
ሃሌሉያ። ለምን? ተገዳዳሪዎቹ ናቸው። እነዚህ የጌታ ተገዳዳሪዎች ናቸው። ጌታ እኔ ብቻ ነኝ ለሰው ልጅ መፍትሄ ያለኝ፣ ሰው መኖር ያለበት በዚህ መንገድ ነው፣ መናገር ያለበት እንዲህ ነው፣ አካሄዱ እንዲህ ሊሆን ይገባል ሲሉ አንተን አናቅም ወግድ ብለው እሱን ቆልፈውበት እሱ እንዳይነሳ አድርገው የለም ብለውት እነሱ ደግሞ ለሰው ልጅ እናውቅልሃለን ባዮች ስለሆኑ ተገዳዳሪዎቹ ናቸው። ግጥሚያ ይገጥማሉ ማለት ነው። ግጥሚያ ይገጥማሉ። ለሱ የተገዙ ከሆኑ መሳሪያው ይሆናሉ። አስተዳዳሪውም ለሱ ከተገዛ፣ ዶክተሩም ለሱ ከተገዛ፣ ሊቁ ለሱ ከተገዛ፣ መሪው ለሱ ከተገዛ ያኔ መሳሪያው ይሆናሉ። ለምን? ለዋናው አዋቂ፣ ለዋናው ጌታ፣ ለሰው ልጅ ጉዳይ ለሚያገባው ተገዝተዋልና የተሰጣቸውን እውቀት ለሚገባው ያውላሉ። እሱን ግን ገሸሽ ካረጉና ከገፉ የእሱ ተገዳዳሪ ናቸው። ስለዚህ የእሱ መልእክት አቅላዮች ስለሆኑ፣ የእሱ መልእክት ላይ ጥላ የሚያጠሉ ስለሆኑ፣ የእሱ መልእክት ወደ ሕዝብ እንዳይደርስ እንቅፋት የሚሆኑ ስለሆኑ እግዚአብሔር ምን ያደርጋል? እንደሚሉት እንደሚያውጁት ናቸው ወይ ብሎ የተሰወረውን ምን ያደርገዋል? ይገልጠዋል፣ ይገልጠዋል። ለመሰወር ጊዜ አለው፣ ለመገለጥ ጊዜ አለው። ቤተክርስቲያን ከበዓለ 50 ዘመን ጀምሮ፣ ከበዓለ 50 ጀምሮ ለቤተክርስቲያን የተሰጣት ተልእኮ ይሄ ነበር። ብርሃንሽን ምን አድርጊ ነው? እሱ አብሪ ነው። ለዓለም ሁሉ ተናገሪ ነው። ለቤተክርስቲያን እኮ ወንጌልን የክርስቶስን ዜና ለማውጣት ዘመን ሊቀጠርላት አይገባም። ከጌታ ከሞተበት፣ ከተነሳበት፣ ካረገበት፣ መንፈስ ቅዱስ ከወረደበት በተለይ ከዛ ጊዜ ጀምሮ ቤተክርስቲያን የተሰጣት አዋጅ ይሄ ነበር። ግን ላለፉት ብዙ ዘመናት በቤት ውስጥ ራሷን ቆልፋ ቁጭ አለች። በጓዳ ቁጭ አለች። የጌታውን ተልእኮ ጥላ ራሷን አሰረች። አሁን ግን ጌታ ከእንግዲህ ተሰውራ መኖር የማትችልበትን ጊዜ እግዚአብሔር አመጣ። በቃ ወደ ትክክለኛ ማንነቷ ግድ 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 መምጣት ያለባትን፣ በተዘጋ ቤት ውስጥ ስትሰራው የነበረውን እግዚአብሔር ክዳኑን ከፍቶ ሰው ሁሉ እንዲያየው እያደረገ ነው። ክፍት እዚህ ውስጥ የምንኖረውን ክፍት ኪዳኑን እስቲ ያስቡት። እንዲህ በየቤታችን ጣራው ቢነደል፣ በየቤታችን በመኝታ ቤታችን፣ እኔ ስለምናወራው ነው ስለምንሆነው ነው የምላችሁ። እሱ ቢነደል ከዛ ካሜራ ተገጥሞ ሁሉ ሰው ቢያየው ስንት ሰው መኖር ይቀጥላል? በዚያ ስንት ሰው መኖር ይቀጥላል? ስለዚህ ሰው እንኳን እንደዚህ አደባባይ የሚባል ቦታ ቀርቶ አደባባይ በማይባለው ጓዳ ባለው ውስጥም እንኳን ለዋነኛ ተመልካቹ አይኑ ሁል ጊዜ እንደተከፈቱ ላለው ለእርሱ የሚገባውን ሕይወት እዛ ውስጠኛው ክፍል ከኖረ አደባባይ ሲመጣ ስጋት የለም። ተመልካች ሁሉ ይገረማል እንጂ ብሎ አያፍርም፣ አያፍርም። የጓዳ አደባባይ የሚወጣበት ጊዜ ነው። እግዚአብሔር ደግሞ ይህን ማድረግ ግድ አለበት፣ ግድ አለበት። ክዳኑን መግለጥ ግድ አለበት። አለዚያ ጨለማው ምድርን ፈጽሞ ይወርሳታል፣ ይከድናታል። አሁን ያለው ትንሽ በጎነት፣ በዓለም ውስጥ ያለው ትንሽ በጎነት፣ ፍቅር በሰዎች መካከል ማለት ነው። በወንድና ሴት፣ በባልና ሚስት፣ በወንድምና እህት፣ በወንድማማቾች፣ በእህትማማቾች፣ በቤተሰብ ውስጥ ያለው ምናየው ፍቅር፣ በጎነት፣ መተሳሰብ የሚባሉት ነገሮች ምን እያሉ ይሄዳሉ? እየሳሱ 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 ይሄዳሉ። የማወራው ስለ ዓለም ነው። እየሳሳ ይሄዳል። አመፅ ሲበዛ የሰዎች ፍቅር ምን ያደርጋል አለ? ይቀዘቅዛል። ሲቀዘቅዝ ምን መሆን ይጀምራል? ልጅ አባቱን፣ አባት ልጁን አሳልፎ መስጠት ይጀምራል። Already የምናየው ነው። እና ወደፊት ወደፊት ርኩሰትና አመፅ እየበዛ ስለሚሄድ፣ ጨለማው እየከበደ ስለሚሄድ ቶሎ እግዚአብሔር ቤተክርስቲያንን ብድግ ካላረጋት ይሄንን የቀረውን ትውልድ በሙሉ በዓለም ያለውን ሁሉ ጥፋ ብሎ ፈረደበት ማለት ነው። እግዚአብሔር ቤተክርስቲያን ግድ ባይላት እሱ ግን ግድ ይለዋል፣ ግድ ይለዋል።
ያለችው መሳሪያ ደግሞ እሷ ነች። ያለ እርሷ መገለጽ ስለማይችል ምን ማድረግ አለበት? መነቅነቅ አለበት። ጨለማው እየከበደ ስለመጣ። ስለዚህ እግዚአብሔር ሰዎች ጠፍተው እንዳይቀሩ፣ ወደ ዘላለም ሞት እንዲሁ እንዳያዘግሙ፣ የክርስቶስን ብርሃን ሳያገኙ፣ የመስቀሉን ብርሃን ሳያገኙ፣ እውነተኛውን ሕይወት ሳያገኙ እንዳይጠፉ ይህንን ሊያበራላቸው እግዚአብሔር ይፈልጋል። ሰይጣን ምንድን ነው የሚፈልገው? ቤተክርስቲያን ዝም ዝም በይ ነው የሚለው። ዝም በይ፣ ጸጥ በይ፣ አያገባሽም ባይ ነው እኮ ሰይጣን። ታውቃላችሁ፣ አያገባሽም። ህዝቡ፣ በምድር ላይ ያለው ህዝብ እንደፈለገው ይሁን፣ ደስ ያለውን ያድርግ፣ የሚፈልገውን ይናገር፣ አንቺ አፍሽን ዝጊ፣ ወደ አደባባይ አትውጪ፣ ጸጥ በይ ማለት ምንድን ነው? እንደፈለገው ይኖር ሰው ሁሉ ነው። ሰይጣን የነጻነት ሰባኪ ነው። ራሱ ባሪያ ሆኖ የነጻነት ሰባኪ ነው። በመስበክ ማንም የሚመስለው የለም። እና ለትውልድ ሁሉ ነጻነት ይሰብካል። እና እንደፈለገው በቃ ልብ ያሰኘውን ኑር፣ ልብ እንዳሰኘው መኖር ያስጠይቃል። ይልቁኑ ተመለስና ወደ ጌታ ና ባይ ቤተክርስቲያን ነች። አንቺ ዝም በይ አያገባሽም ባይ ነው ሰይጣን። ጸጥ በይ አያገባሽም። እዛ ጓዳ ሂጂና እዛ ውስጥ ቆልፊና ምታወሪውንም እዛ አውሪ፣ እዚህ መተሽ አትናገሪ ባይ ነው። እዚህ መተሽ አትናገሪ ባይ ነው። ብርሃንሽን ምን አድርጊ ነው ያለው? አብሪ። እሱ ራሱ ያበራልሽና አንቺ ደግሞ ብርሃንሽን አብሪ። ለመውጣት የሞከረችውም ቤተክርስቲያን ለመውጣት የሞከረችም ጊዜ በእግዚአብሔር ሳይሆን በራሷ ነበርና ሳትጸዳ፣ ሳትስተካከል፣ ከአምላኳ ጋር በትክክል ሳትራመድ ለራሷ እንጂ ለጌታዋ ክብር ብላ ስላልነበር ጌታዋ አፈረባት፣ ስሙም ተሰደበባት። ጨለማውንም መግፈፍ አልቻለችም። በዲያብሎስም የታሰሩትን ነፃ ልታወጣ አልቻለችም። ከእንግዲህ ቤተክርስቲያንን የሚገልጠው ራሱ እግዚአብሔር እንጂ በራሷ ኃይል አይደለም ማለት ነው። በቃ ራሱ ነው የሚገልጠው። ከእንግዲህ የዲያብሎስ ተቃውሞና ዛቻ ስለበዛ ማለት ነው። ዝም በይ፣ ጸጥ በይ፣ አትናገሪ የሚለው ስለበዛ እግዚአብሔር ራሱ ይዟት ካልወጣ በቀር በራሷ ለመውጣት የምትደፍርበት ዘመን አይደለም። ወደፊት ደግሞ የባሰ ነው የሚሆነው። እርሱ ይዞ የሚወጣው ደግሞ በስውር ሲቀርጻት ሲያበጃት የቆየውን የማያፍርባትን ስሙን የምታስጠራውን ነው ይዞ የሚወጣው። ጌታ እነማንን ይዞ ይሆን የሚወጣው? በጓዳ የሚያውቃቸውን ይዞ ይወጣል። የጓዳ ማለት ቅድም እንዳልኩ የህንፃ ጓዳ አይደለም፣ የቤት ጓዳ አይደለም፣ የልብ ጓዳ። ልባቸውን ለእርሱ ሰጥተው በውስጣቸው ከእርሱ ጋር ሲያወሩ የቆዩ፣ ልባቸውን በእርሱ አስመርምረው በእርሱ ያሳጠቡ፣ እርሱም ያጠበላቸው ያነጻላቸው፣ ልባቸውን ለማደሪያነት የመረጠው እሱ በልባቸው ዘንድ ተገኝቶ ምስጢሩን ሲገልጥላቸው የቆዩ፣ እውነቱን ሲያስረዳቸው የቆዩ፣ የህይወታቸው የማንነታቸው ማዕከል የሆነውን ልባቸውን ለእርሱ አስገዝተው እርሱም በውስጣቸው ያነገሱ፣ እርሱ ልብን እንዲመረምር ልብን ብቻ እንዲያይ አውቀው ዘወትር ውስጣቸውን ለእሱ ያሳዩ የሰጡ፣ በልብ ጓዳ የሚያውቃቸውን እሱ ይዟቸው ይወጣል። በስውር የነገርኳችሁን በአደባባይ ንገሩ ይላቸዋል። ያኔ ነው እንግዲህ ብርሃንሽ መጥቷልና ተነሺና አብሪ የሚላት። የእግዚአብሔር ስም የተባረከ ይሁን። ያኔ ያቺ ቤተክርስቲያን ትገለጣለች ማለት ነው። እግዚአብሔር አብሯት፣ ጌታ ኢየሱስ አብሯት ይወጣል። ማንም ሊያስፈራራት አይችልም ከእንግዲህ በኋላ። ቢያስፈራሯትም አትፈራም እሷ። ለምን? ከእርሷ ጋር አብሮ ያለው እርሱ ነው። ብርቱ እንደሆነ ታውቃለችና። አሁን ለታይታ አትወጣም። ራሷን ለማሳወቅ አትወጣም። ጌታዋን ልታሳይ፣ እርሱን በአደባባይ ልታከብርና ልታስመሰክር ትወጣለች፣ ልታስከብር ትወጣለች። እርሷ ስትወጣ ጨለማው ይገፈፋል፣ ይሸሻል፣ ዲያብሎስም ይሸበራል። የገሃነም ደጆች አይችሏትም የተባለችው ቤተክርስቲያን ነችና ሊቋቋማት ምን አይልም አይችልም። ሰዎችም የክርስቶስን እውነተኛ ማንነት፣ ፍቅር፣ በጎነት ያያሉ፣ ወደ እርሱ ይማረካሉ፣ ተስፋን ያገኛሉ፣ በእርሱ ከሚመጣውም ጥፋት ያመልጣሉ፣ ይድናሉ። ስለዚህ ነው እንግዲህ ጉዳዩ ይሄ ሁሉ ወዴት ሊደርስ መሰላችሁ? እግዚአብሔር ጉዳይ ያለው ከልባችን ጋር ነው። እግዚአብሔር በውስጤ ስለ ልብ እንድናገር፣ ስለ ልብ እንድናጠና፣ ስለ ልብ ብዙ እንድንማር እሱ ነው በውስጥ ያለው። የሚቀጥለው ሳምንት የምናየው እሱን ሀሳብ እንድናይ እፈልጋለሁ። ለምን ይህንን ነው ይዞ መውጣት የሚፈልገው። እርሱ ግብዝነትን ይጠላል። የቅድሙ ከማቴዎስ ነው ያነበብኩት፣ የሉቃሱን ላንብብላችሁ። እነዚህ ጥቅሶች next time ልናያቸው እንችላለን እንደ ጌታ ፈቃድ። ሉቃስ ወንጌል ምዕራፍ 12 ይሄንኑ በማቴዎስ ላይ የሚናገረውም በሌላ መልክ እዚህ ቦታ ያስቀምጠዋል። ሉቃስ 12 ከ1 ጀምሮ እስከ 8 ድረስ አነባለሁ። በዚያን ጊዜ የሕዝብ አላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመረ። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። እና እዚህ ጋር ቆም እናርግ፣ በደንብ እናየዋለን እንደ ጌታ ፈቃድ የሚቀጥለው ሳምንት። ፈሪሳውያን ማን ናቸው ካልን ፈሪሳውያን የዘመኑ የእግዚአብሔር አገልጋዮች ናቸው፣ የእግዚአብሔር ሰዎች ናቸው። ፈሪሳውያን የት ነው ያሉት ሲባል ፈሪሳውያን ያሉት በየአደባባዩ ነው። አደባባይ ላይ ወጥተዋል። እሱ ግን በጓዳ አያውቃቸው። እሱና እነሱ አይተዋወቁም። እሱና እነሱ ግንኙነት የላቸውም። እሱና እነሱ የሚካፈሉት ነገር የለም። ግን እነሱ አደባባይ ላይ ናቸው። የእሱ የሆኑትን እውነተኛ የሆኑትን ደቀ መዛሙርት እንዲህ አላቸው፣ አስቀድማችሁ አለ፣ አንደኛ አለ። ልክ አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ እንደተባለው እዚህም ጋር አስቀድማችሁ አንደኛ ከፈሪሳውያን እርሾ ተጠበቁ። ምንድነው እርሾ ሲባል ግብዝነት ነው አለ። ትወና ነው አለ። ተዋናይነት ነው አለ። ማስመሰል ነው አለ። ከሱ ተጠበቁ አለ። እግዚአብሔር ራሳቸውን ሊያሳዩ የሚፈልጉትን ይዞ አይወጣም። የእሱ ዘመን በቃ አለፈ። ለምን መሰላችሁ በቃ አለፈ የሚባለው? ተዋናዩ በተዋናይነቱ አይደለም የሚታየው። ተዋናዩ በጓዳ ያለውን ነው እግዚአብሔር የሚገልጠው። ዘመኑ በጨለማ ያለውን በስውር የሆነውን ስለሚገልጥ የተሰወረ የማይታወቅ የተከደነ የማይገለጥ ምንም የለምና አለ። እንዴት ያለ ዘመን ነው! አቤት የእውነተኞች ያለህ ይላል ማለት ነው ጌታ። የእውነተኞች ያለህ ይላል ማለት ነው። እነሱን ደግሞ ያውቃቸዋል። ጌታ የእርሱ የሆኑትን ያውቃል እንደሚል ያውቃል። የልብ ጓዳ ውስጥ ይገባና አብሯቸው ያሳልፋል። እነሱም ያውቁታል፣ እሱም ያውቃቸዋል። ይዟቸው ነው የሚወጣው በራሱ። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝም ውስጥ በጆሮ የምትናገሩት በሰገነት ላይ ይሰበካል። ለእናንተም ለወዳጆቼ እላለሁ፣ ስጋን የሚገድሉትን በኋላም አንድ ስንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ። 5 ድንቢጦች በ10 ሳንቲም ይሸጡ የለምን? ከእነርሱም አንዱ ስንኳ በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። እላችሁም አለሁ በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መልአክ ፊት ይመሰክርለታል። በሰውም ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል። አሁን የዚህ ቃል ዘመን ነው። እሺ መጨረሻ ያነበብኩት ቃል ዘመን ነው። ይሁት ያለው አንድ ቃል ታውቃላችሁ? እንትን የማይለወጥ በሁለቱም ሁኔታ ውስጥ በሰው ፊት የሚመሰክርልኝ አደባባይ ማለት ነው። በሰው ፊት የሚክደኝ፣ በሰው ፊት የሚክደኝ ማለት የሰወረ ማለት ነው። የሰወረ ሰዎቹ የሚፈልጉትን ለመምሰል ከሞከረ ያ ምን ይባላል? ግብዝነት ይባላል። ትወና ይባላል። እግዚአብሔር እውነተኛይቱን ቤተክርስቲያን ይዟት ይወጣል። ሁለቱም ይገለጣሉ።
እግዚአብሔር በልባችን ጓዳ ውስጥ ሁሌ መገኘት ነው የሚፈልገው። ሁሌ ሁሌ በውስጣችን መስራት፣ በተደላድሎ መኖር ይፈልጋል። ተደላድሎ በዚያ ውስጥ መንገስ ይፈልጋል። እግዚአብሔር ሰውን እኮ የሚጠይቀው ትንሽ ነገር አይደለም። ሰው የሚጠይቀው ትንሽ ነገር አይደለም። ገንዘብ ስጠኝ አይነት አይደለም። ወይም ቤትን ስጠኝ አይደለም። ይህን ንብረትን ስጠኝ አይደለም። የእግዚአብሔር ጥያቄ ትንሽ ነገር አይደለም። ዋናውን ነው የሚፈልገው። ዋናው የሰው ማንነት ሁሉ መገኛው ምን ይባላል? ልብ ይባላል። የማንነት ሁሉ መቀመጫው ልብ ይባላል። ደም የሚረጨው ሳይሆን የሰውን ሁለንተና፣ ፈቃዱ፣ ስሜቱ ያለበት፣ ሐሳቡ ያለበት የሰውየው ማንነቱ ልብ ይባላል። እግዚአብሔር ሲጠይቅ ልብህን ስጠኝ ነው የሚለው። ልብን ደግሞ ሲጠይቅ ከፊል አይደለም የሚፈልገው፣ ግማሽ አይደለም የሚፈልገው፣ ሶስት አራተኛ አይደለም የሚፈልገው፣ በሙሉ ልብ ነው የሚፈልገው። በፍጹም ልብህ ነው የሚለው። ሙሉ ልብ ነው የሚፈልገው። መብት አለው። እንደሱ መጠየቅ የሚችል እርሱ ነው። ሃሌሉያ። ያለፈው 2020 ካደረገልን ደግነት፣ ካደረገልን ቸርነት፣ እግዚአብሔር በዘመኑ ያደረገልን ቸርነት ወስዶ እሱ ልብ ጋር ምን ማድረግ ጀመረ? ማጣበቅ ጀመረ። ማጣበቅ ጀመረ። ይሄ ከልብ ልብን የሰራረቁትን በሙሉ፣ ልብን የተጋሩትን በሙሉ፣ ባዕዳን ምኞቶች፣ ባዕዳን ፍላጎቶች፣ ባዕዳን ሀሳቦችን በሙሉ ከልብ ውስጥ ደረጃ በደረጃ እየነቀለ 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 እኔ ብቻ አለ። ሃሌሉያ። ወሰደው። ደግሞ ገና ይወስደዋል፣ ገና ይወስደዋል። እዛ ከነገሰ wow! ልቡ ለጌታ የተሰጠ ሰው የትም ቢሆን ያው ነው። የትም ቢሆን ያው ነው። በውስጣቸው እርሱን ያነገሱ፣ በእውነት የሚወዱት፣ ከዚህም የተነሳ ውስጣቸውን የሰጡት እነርሱን ነው የሚፈልገው። ይህን ጥቅስ እንድናነበው እፈልጋለሁ። ወደ ሁለተኛ ዜና ምዕራፍ 16 እንሄዳለን። ሁለተኛ ዜና ምዕራፍ 16። ሃሌሉያ። ስለዚህ ልብ ብዙ ማየት ያለብን አለ። ዛሬ አይደለም እላችሁ፣ የሚቀጥለው ሳምንት እንደ ጌታ ፈቃድ። ለምን? ዘመኑ የመገለጥ ስለሆነ። ሁለተኛ ዜና ምዕራፍ 16 ቁጥር 9። እንደዚህ ይላል፣ እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና ይላል። እና እግዚአብሔር በምን ላይ ነው ማለት ነው? በልብ ፍለጋ ላይ ነው ማለት ነው። በምድር በዓለም ሁሉ ዓይኖቹ ይመለከታሉ። ሰው ፊትን ያያል፣ እግዚአብሔር ልብን ያያል እና ይፈልጋል። በሰዎች መካከል ምን ይፈልጋል? ዘለቅ ብሎ ልብ ይፈልጋል። ጓዳ ያያል ማለት ነው። ጓዳ ያያል። ልክ ሲያገኝ እዚህ ጋር ምን ይለናል? እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና። እዚህ ላይ እንዲህ ይላል፣ በእንግሊዝኛ አነባዋለሁ። For the eyes of the Lord range throughout the earth to strengthen those whose hearts are fully committed to him ይላል። አይገርምም? ልባቸው ለእሱ የተሰጠ፣ በልባቸው እሱን የሚፈልጉ፣ ለእሱ ራሳቸውን የሰጡትን፣ ለእሱ ልባቸውን ያስረከቡትን ሰዎች ይፈልጋል። ልክ ሲያገኝ ምን ያደርገዋል? ያንን ልብ ያጸነዋል። ይሄ ነው የምፈልገው ይላል ማለት ነው። ይሄ ነው የምፈልገው ብሎ ያጸነዋል። እና ምን ያደርገዋል ይላል? ተመልከቱት፣ አሁንም ላንብበው። For the eyes of the Lord range throughout the earth to strengthen those whose hearts are fully committed to him. ልባቸው ሙሉ በሙሉ ለእርሱ የተሰጠውን፣ ተሰጥቷል እኮ፣ ልባቸው ሙሉ በሙሉ ምን ያደርጋል? እሱ ይመጣና strengthen ያደርገዋል። ምን ያደርገዋል? ያጸነዋል፣ ያትመዋል። ይሄን ነው የምፈልገው ይላል። ይሄ ነው መፍትሄው ይላል ማለት ነው። ሃሌሉያ። እግዚአብሔር ከነ ቆሻሻ፣ ከነ ነውር፣ ከነ ምናምን አይቀመጥም እኮ አይደለ? ልቡ ሲቀመጥ ምን ያደርጋል ማለት ነው? ያጥባል፣ ያጸዳል። የኢየሱስ ደም የሚያደርግልን ነገር እሱ ነው። ቅድም ያጸለየን እሱ ነው። ይገባ፣ ያጸዳል።
ከንቱ ሀሳቦች፣ ጥሩ ያልሆኑ ሀሳቦች ስለ ሰዎች፣ ስለ ወንድሞች፣ ስለ እህቶች ሲመጡ no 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 no፣ እነዚህን አልፈልጋቸውም ይላል። አልፈልጋቸውም፣ አውጣ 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 ይላል። ገና ቅሬታ ሲጀምር፣ ገና የሆነ ነገር ሲጀምር፣ ስለ ሌሎች ሰዎች የማይሆን ነገር ማሰብ ስንጀምር ገና ውስጣችን ቆሸሽ ቆሸሽ እድፍ እድፍ ይላል። ይሄ እኔ አይደለም፣ እኔ ቤት እንደዚህ አይሆንም ይላል። እና በደሙ ምሕረትን እያስተማረ ይቅርታን እያስተማረ ምን ያደርገዋል? ያጸደዋል። እሱ ተደላድሎ ተመችቶት መቀመጥ ይፈልጋል። እዛ ጋር ሲነግስ ይሄኛውን ይዞት ይወጣል። ይሄን ነው የሚያወራው፣ በጨለማ የሚነግረው፣ በስውር የሚያወራው ይሄንን ነው። የእሱን ሀሳብ የሚገልጥለት እሱን ነው። ሃሌሉያ። እንዲህ ሲፈልግ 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 የነበረ አምላክ ነው። አንድ ቀን አንድ ቀን የሆነ ሰው አገኘ። የሆነ ሰው አገኘና መደበቅ አልቻለም። እግዚአብሔር አዋጅ ብሎ ማለት ጀመረ መናገር። አገኘው አለ። እንዲህ እኮ የሚባለው እኮ ሲፈልግ የቆየ ነው። አገኘው አለ። እንደ ልቤ የሆነ ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ሃሌሉያ። ዳዊትን በሌላ መንገድ ብታዩት እኮ ምንቆጥረው ብዙ በደል አለው አይደለ? በጣም ብዙ አለው። እኛ ዳዊትን እንወደዋለን። ለምን እንደምንወደው ታውቃላችሁ? እግዚአብሔር እኮ የውስጥ ከፍቶ ስላሳየን ነው። ከፍቶ እኮ ስላሳየን ነው። መዝሙረ ዳዊት እኮ ማለት እኮ የውስጥ ተከፍቶ እኮ ነው። በልቡ የሚያስበው ምንድን ነው፣ የሚያስጨንቀው፣ የሚያጸልየው ምን እንደሆነ፣ እግዚአብሔር የሚያስለምነው ምን እንደሆነ፣ የሚያስደስተው ምን እንደሆነ ዓለም የት ያውቃል? ሰው እንዴት ያውቃል? ይህንን እኮ የሚያውቀው ማን ነው? እግዚአብሔር ነው። ክፍት አደረገና ልቡን ያስነብበናል። በመዝሙረ ዳዊት ስናነብ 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 ሰውየው ምን አደረግ ነው? ወደድ ነው። ለምን እንደወደደውም ገባን እንጂ አንድ ቀን አንድ ነገር ባደረገው ብቻ ሰዎች ሁሉ ፈርደው ይጨርሱት ነበረ። እሱ ያችንም እንኳን ያደረገ ጊዜ ኃጢአቴን ልደብቃት አልችልም፣ ከአንተ እንዴት እሰውራለሁ? እርጨኝ፣ እጠበኝ፣ አንጻኝ፣ እኔ ንጹሕ አይደለሁም ብሎ አለ። ሁለንተናዬ ኃጢአት፣ እባክህ ያን ንጹሕ ስጠኝ አለ። ይሄኛውን ያውቀዋል እሱ። ሃሌሉያ። አገኘው አለ። ዛሬ አንድ ዳዊት አገኘው እንዲል አይደለም፣ ዳዊቶችን ሁሉ አገኘው፣ ቤተክርስቲያንን በሙሉ አገኘው፣ ህዝቤን አገኘው እንዲል ነው። ሃሌሉያ። ይዞት እንዲወጣ፣ ይዞት እንዲወጣ። ለምን? ዘመኑ የመገለጥ ነው፣ የመገለጥ ነው። እኔ ግን የማወራው የወንጌልን መገለጥ ነው። ዘመኑ የመገለጥ ነው። አዎ፣ ጨለማውም ይገለጣል። የተሰወረው የጨለማው ስራ ይገለጣል፣ ይገለጣል። ነውራቸው ይገለጣል። ይሄ የምድር ሰባኪዎች፣ ሰባኪዎች ስላችሁ የቤተክርስቲያን አይደለም እላችሁ፣ የዓለም ሰባኪዎች፣ የክርስቶስ ተገዳዳሪዎች፣ ለሰው ልጅ መፍትሄ ያለን ባዮች፣ የአዋቂዎች የተባሉት so called አዋቂ የተባሉት አያውቁም ወይ? ያውቃሉ፣ ግን እንደ ጌታችን አይደለም። እንደ ጌታችን አይደለም። ለምን? ውድድሩ እኮ እሱ ጋር ነው። ከእኛ ጋር ከሆነ ይበልጡናል። አዎ፣ ብዙ ነገር ያውቃሉ፣ ተመራምረዋል። ይሄም የምንጠቀምበት ቴክኖሎጂ እነሱ ሰርተውልን ነው። ይህን የሰሩት ሰዎች ግማሾቹ ለጌታ የተንበረከኩ ይሆናሉ፣ ግማሾቹ ደግሞ ትዕቢተኞች ሊሆኑ ይችላሉ። እኛ ነን መፍትሄ ያለን፣ በዚህ መንገድ ነው የምትሄደው እያሉ የሚናገሩ ስለሆኑ እሱ ደግሞ እኔ ነኝ መፍትሄ ያለኝ፣ ሰው ሆይ፣ የሰው ልጅ ሆይ በዚህ መንገድ ሂድ፣ ይሄኛው አያዋጣም ተወው፣ ይሄኛውን ተከተል፣ ይሄ ኃጢአት ነው አመፅ ነው ተወው፣ ይሄ ደግሞ ጽድቅ ነው እውነት ነው ተቀበል የሚለው የማለት መብት ያለው እሱ ነው። እነሱ ደግሞ የጌታን ዘግተው እነሱ የራሳቸው ማድረግ ስለሚፈልጉ አሁን እግዚአብሔር ጌታ ምን አለ? በቃ አሁንስ በቃ አለ። የማይከደን የለም፣ እያንዳንድሽን አቅሻለሁ ማለቱ እኮ ነው። እያንዳንድሽን አቅሻለሁ። አሁን ሰዓቱ የመገለጥ ነው። አደባባይ ላይ አወጣዋለሁ፣ አወጣዋለሁ። ነውራቸው ሲገለጥ ይሄ ነው እንዴ፣ ይሄ ነው እንዴ ይባላል። የዚያን ጊዜ ልክ ያኛው ነውር ሲገለጥ እውነተኞቹን ደግሞ በጓዳ የሰራቸውን ይዟቸው አደባባይ ላይ ይወጣል። ሃሌሉያ። እነሱ ለሰው ልጅ የሚመክሩት ምክር በእርግጥም የሚኖር መሆኑን ፈትነው ያዩ ናቸውና በዚህ ጌታ ተለውጠው ያዩ ናቸውና ያንን ማምጥተው ዜና ሲያመጡ ተመልካች ይማረካል። ተስፋው እውነተኛ ይሆናል። ዓለም የምትሰጠው የውሸት ተስፋ ነው። አሁን ግን እውነተኛ ተስፋ ያገኛል። ይሄ ትውልድ በዓለም ያለውን ትውልድ ማለት ነው በ fake የደከመው ትውልድ ነው።
ነገር fake ነው። Fake ማለት ምንድን ነው? እሱ እንደተባለው፣ እንደሚሰበክለት፣ እንደሚነገርለት ያልሆነ ማለት ነው። ቅድም ሽፌ ስለ መጽሐፉ ሲናገር አንዲት ቃል አለ አይደለ? Advertisement አይደለም አለ። ምንድነው ችግሩ? Advertisement ቢሆንስ ምን ነበር ችግሩ? Fake ሆኖ እኮ ስላደከሙን ነው አይደለ? Fake ሆኖ ስላደከሙን የሚናገሩት በሙሉ ይናገራሉ፣ ይናገራሉ፣ ይናገራሉ። ከዛ ስንገዛው አንዳንድ ማስታወቂያ ይላል መሰላችሁ፣ በቴሌቪዥን እንደታየው ይላል። እቃውን ስታገኘው በቴሌቪዥን እንደታየው፣ ለምን እዛ ላይ በጣም ያምራል። ስትገዛው እንደዛ በቴሌቪዥን እንደታየው ነው የምታገኘው። ለምን በቴሌቪዥን የሚታየውና እጅ የሚገባው አንድ እንደማይሆን ስለሚያውቁ ደክሞታል ትውልዱ። ስለዚህ እውነተኛውን ስላጣ፣ እውነተኛው ጣዕም ያለውን፣ ፍቅር ከተባለ እውነተኛ፣ ምሕረት ከተባለ እውነተኛ፣ ይቅርታ ከተባለ እውነተኛ፣ ደስታ ከተባለ እውነተኛ፣ በጎነት ከተባለ እውነተኛ፣ ሰላም ከተባለ እውነተኛ፣ እውነተኛውን ስላጣው፣ ሌላ መኖሪያ ስላጣ፣ ሌላ መኖሪያ መንገድም ስለሌለ እሱ ምን ሆነ ማለት ነው? Fake ኡን መኖር ጀመረ። የውሸቱን የግብዝነቱን መኖር ጀመረ። Next ላይ አነሳለሁ። እኔ የሚገርመኝ እቺ ዓለም fake የምትሸልም ዓለም ነች። ኦስካር ያሸነፉ ተብለው በቴሌቪዥን ላይ በድምቀት የሚታዩ ሰዎች ምንድነው ስራቸው ቢባል የሚሸለመው የማስመሰል ስራቸው ነው የሚሸለመው። የማስመሰል ስራቸው እከሌን ሆነው ሰርተው፣ በፊልም ማለት ነው። እከሌን ሆነው ሰርተው የማስመሰል ስራቸው ይሸለማል። ሰው ሁሉ እንደነሱ ለመሆን ይጣጣራል። እነዚህ ሰዎች ግን የግል ህይወታቸው ሲተረክ ግን እርዳታ የሚያሻቸው ናቸው። ብዙዎቹ የሚያሳዝኑ ናቸው። በፊልሙ ላይ እኮ ሁል ጊዜ ፊልም ልጅ ሆነንም ስናይ actor ኡ ሁል ጊዜ ምን ያደርጋል? ያሸንፋል አይደለ? Actor ያሸንፋል። Actor ማለት actor ሁሉም እንደሆነ እና አሁን ሁሉም actor ኦች ናቸው። ድሮ ፊልም ስናይ ልጅ ሆነን ግን actor የሚባለው አንድ ዋና ሰው አለ እና በዛኛው side ደግሞ ያለው፣ እኔ የህንድ ፊልም ነው መሰለኝ ያየሁት፣ ሙጅሪም ነበር የሚባለው። እና ሙጅሪም፣ ይሄ ሙጅሪም ነው የሚባለው የክፉ ዋና ማለት ነው። በዚህ ደግሞ actor እንለዋለን፣ በዚህ በጎ የተባለው ዋና። ብቻ ደመሶሶ ምን አድርጎ ፈተና ውስጥ ገብቶ ምናምን ውስጥ ገብቶ መልካም ሲያደርግ፣ ሰዎችን ሲታደግ፣ ሲያድን ነው የሚታየው። አሁን እሱም ስላለቀባቸው ፊልሙ አውሬ ብቻ ሆነዋል። ድሮ ግን አውሬ አልነበረም፣ ጥሩ ጥሩ ያሳዩ ነበረ። ቢያንስ ይሄ actor የሚባለው ለሰው ልጅ የሆነ መልካም ነገር ለማድረግ ይጥራል። ጠጋ ብላችሁ ያንን ሰውዬ ታሪኩን ስታነቡ እሱ ራሱ እርዳታ ያሻዋል። በፊልም ግን የብዙ ሰዎች ታዳጊ ነው። በመስቀል ላይ ቲያትር ያልሰራ አንድ ጌታ ኢየሱስ ብቻ ነው። ሃሌሉያ፣ ሃሌሉያ። ብዙዎች ታዳጊ ነን ብለው ታዳጊነታቸው ሊያሳዩ ሞክረዋል። በእርግጥም ታዳጊ የሆነ በእውነተኛው ሞት ሞቶ ለሰው ልጆች መዳንን ያስገኘ ኢየሱስ ክርስቶስ ብቻ ነው። የኛ actor የእግዚአብሔር ልጅ ኢየሱስ ነው። አድኖናል፣ አድኖናል። ዓለማዊ ምኞትን ከውስጣችን አውጥቶ፣ ለሰው የማይጠቅመውን ስጋዊ ፍላጎት፣ ምድራዊ ፍላጎትን ከውስጣችን አውጥቶ ሕሊናችንን ያጸዳ፣ ልባችንን ያጸዳ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ። አሜን። ስለዚህ እኔ ነኝ ይላላ፣ እኔ አለሁ ይላላ፣ ይወጣላ። በዚህ በ fake ኡ መካከል genuine አለ ይላል። ዓለም fake አድክሟታል። እሱ ግን genuine አለ ይላል። የነጠረው እውነተኛው አለ ይላል። እኔ አለሁ ይላል። የኔ የሆነችው ቤተ ክርስቲያን አለች ይላል። ያበራላትና ታበራለች። ክብሩን ይገልጥባትና ክብሩን ትገልጣለች። ይኖርባትና እሱን ታሳያለች። ያድርባትና እሱን ለዓለም ትሰጣለች። በቃ ከእንግዲህ ተሰውሮ መኖር አይቻልም። ጣራውን ነቅሎታል እግዚአብሔር። ጣራውን ነቅሎታል። ጣራውን ነቅሎታል። ወደ ለመደበቅ አንሞክርም። ጣራውን ነቅሎታል። የሚታፈርበት ህይወት የለንም። የሚታፈር ነገር አልነገረንም። የሚታፈርበት ምክር አልመከረንም። የሚታፈርበት እውነት አልነገረንም።
ለወጠን እንጂ፣ አዳነን እንጂ፣ ከሰይጣን እስራት አላቀቀን እንጂ፣ የጌታ እንድንሆን አደረገን እንጂ፣ አሳረፈን እንጂ፣ የሕይወትን ጣዕም አቀመሰን እንጂ፣ የፍቅርን ጣዕም አቀመሰን እንጂ። ስሙ ኢየሱስ ክርስቶስ ይባላል። ብቻ ይፈልጋል። ልብ ይፈልጋል። ልብ ይፈልጋል። በየሰፈሩ ልብ ይፈልጋል። በየጓዳው ልብ ይፈልጋል። እዛ ውስጥ መግባት ይፈልጋል። እዛ ማደር ይፈልጋል። እዛ ማጠብ ይፈልጋል። እዛ መቀደስ ይፈልጋል። እዛ ማንጻት ይፈልጋል። ተደላድሎ መቀመጥ ይፈልጋል። ያን ልብ ይዞ ይወጣል። ሃሌሉያ፣ ሃሌሉያ። የመገለጥ ዘመን የወንጌል ዘመን ነው። የወንጌል ዘመን ነው። እምቢ ብንል እንተላለፋለን፣ ከሱ ጋር እንተላለፋለን እንጂ season ኡ አይቀየርም። እኛ ኡኡ በማለታችን ምክንያት winter ኡን አሁን አንለውጠውም። Winter ኡ winter ነው። ዘመኑ እስኪያልፍ ድረስ አንለውጠውም አደል? አሁን winter ነው። ምንም ልናደርግ አንችልም። Season ኡ የእሱ ነው። የዓለም ታሪክ ሊያበቃ ስለሆነ ጨለማው ፈጽሞ ምድርን ሳይከድናት፣ የሰው ልጅ ተስፋ ተሟጦ ሳያልቅ፣ ምድር ወደ ዘላለም ሞት ምድራውያን አዝግመው ከዚህ ከአምላካቸው ከወደዳቸው ፈጣሪያቸው እስከ ወዲያኛው ድረስ ተለይተው እንዳይቀሩ የራራላቸው ጌታ፣ የራራላቸው በእርግጥ የሚወዳቸው ጌታ ቤተ ክርስቲያንን ሊቀሰቅስ ይህን ዘመን አመጣ። ያለፈውን የ2020ን አመጣ፣ ደግሞ 21ን አመጣ። አሁን ይዟት ይወጣል። ሃሌሉያ! ይዟት ይወጣል። እንጸልያለን። ይዟት ይወጣል። ይዟት ይወጣል። አንቺን ይዞሽ ይወጣል። አንተን ይዞ ይወጣል። ይዞ ይወጣል። በጎረቤት አጠገብ ጌታን በማያውቁ የቤተሰብ አባላት መካከል ያወጣል። አሜን። ብርሃናችሁ በሰው ሁሉ ፊት ይብራ አለ። ይብራ አለ። ሃሌሉያ፣ ሃሌሉያ። የልብ ጌታ፣ የልብ ንጉሥ፣ የልብ ጌታ፣ የልብ ንጉሥ። አቤት ልባቸው ለአንተ የሰጡ እንደምን ታድለዋል። እነሱ ጓዳው ሲሆኑ፣ በቤታቸው ሲሆኑ፣ በሕንፃው ሲሆኑ፣ መንገድ ላይ ሲሆኑ፣ ሱቅ ውስጥ ሲሆኑ፣ ሰው የሚያይበት ቦታ ሲሆኑ ልዩነት የለውም ለእነርሱ። ልባቸው ውስጥ አንተን አንግሰዋል። ይዘው ይሄዳሉ። ባሉበት ስፍራ ሁሉ አለህ። በደረሱበት መንደር አለህ። መስሪያ ቤት ሲገቡ አለህ። ሱቅ ሲገቡ አለህ። መንገድ ላይ ሲወጡ አለህ። በየማዕዘኑ አለህ። ጓዳም ሲገቡ ቤት ውስጥ አለህ። ለምን? ልባቸው ላይ አንግሰውሃል። ሃሌሉያ። ተመስገን ስለዚህ season እግዚአብሔር፣ ተመስገን ስለዚህ season። ከእንግዲህ ቤተ ክርስቲያን አንተን የማትደብቅበት ዘመን መጣ። ብዙ ዘመን ደበቀች ሳይገባት፣ ሁሌ ልታበራህ ሲገባ መልካሙን ጌታ አፈረችብህ። መልካሙን ስራህን ደበቀችው። ደበቅ ነው ብዙ ዘመን። የሰይጣንን ስብከት የዓለምን ስብከት ሰምተን እንዲህ አይባልም እንዲህ አይነገርም የሚባለውን ሰምተን የማያሳፍረውን እንደሚያሳፍር የሚያሳፍረውን እንደማያሳፍር ቆጥረን ስንት ዘመን ኖረን። እግዚአብሔር ሆይ አሁን በቃ ስላልክ እናመሰግንሃለን። በቃ ስላልክ እናመሰግንሃለን። በሰው ፊት የሚመሰክርልኝም በሙሉ እኔ በአባቴ ፊት መላእክቱ ባሉበት በዚያ በሰማይ በእነሱ ዘንድ እመሰክርለታለሁ። በሰው ፊት የሚያፍርብኝ ሁሉ እኔ ደግሞ በአባቴና በመላእክቱ ፊት አፍርበታለሁ። ምን እንድሰሙ ተጠንቀቁ፣ ጆሮ ያለው ይስማ አልክ።
ሌላ መስማት አንሻም። በስውር የምታወራን አንተ ብቻ ሁን። በጓዳችን የምንሰማው አንተን ብቻ ይሁን። የጓዳ ጭውውታችን ካንተ ጋር ብቻ ይሁን። የጓዳ ወሬያችን ካንተ ጋር ብቻ ይሁንልን። እግዚአብሔር፣ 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 የልብ አምላክ እግዚአብሔር፣ እግዚአብሔር፣ ማትሸነግል ማትሸነገል እግዚአብሔር፣ በሰው ንግግር፣ በሰው ተግባር፣ አደራረግ፣ አካሄድ impressed ማትሆን፣ ልብ ግን የሚማርክህ፣ አቤት አቤት፣ ልብ የሚማርክህ ጌታ፣ በፊት የሚንቀጠቀጠውን የተሰበረውን ልብ ስታገኝ የምትማረክ፣ እኔ ግን ወደዚህ ወደ ትሑት፣ በቃሌም ወደሚንቀጠቀጥ፣ መንፈሱም ወደ ተሰበረ ሰው እመለከታለሁ እያልክ attention ኔን ይስበዋል አልክ። ዓለም በተዋናዮች ስትማረክ፣ አንተ ግን በልቦች ትማረካለህ። ሃሌሉያ፣ ሃሌሉያ። አንተ በልቦች ትማረካለህ። እንደዛ ይሁንልህ፣ እንደዛ ይሁንልህ። የእህቶቼ ልብ፣ የወንድሞቼ ልብ እንደዛ ይሁንልህ። የእኔ ልብ እንደዛ ይሁንልህ። በዚህ መስመር የሚከታተሉ፣ በ live የሚከታተሉ ሁሉ ልባቸው እንደዛ ይሁንልህ፣ እንደዛ ይሁንልህ። ሲጸልዩ ትንሽ ደቂቃ እሰጣችኋለሁ። ጸልዩ፣ ስጡ፣ አስረክቡ። አስቀድማችሁ ውስጣችሁን ምጽዋት አድርጋችሁ ስጡ ይላል። ስጡት፣ ስጡት፣ ውስጣችሁን ስጡት፣ ልባችሁን ስጡት፣ መንፈሳችሁን ስጡት፣ ሰው የማያየውን ክፍላችሁን ስጡት። ሁሉን ያውቀዋልና ስጡት። ይኸው ምርክ ተማረኩለት፣ ምርክ በሉ፣ ተማረኩለት። ስጡት፣ ራሳችሁ አውሩት፣ አናግሩት። ሃሌሉያ፣ አናግሩት። ዛሬም አይኖቹ ያያል። አገኘው ማለት ይፈልጋል። አንቺ ጋር ሲደርስ አገኘው ማለት ይፈልጋል። አንተ ጋር ሲደርስ አገኘው ማለት ይፈልጋል። እነሆኝ በይው፣ እነሆኝ በለው፣ አሁን በለው፣ አሁን በይው። አማኞች ሁሉ እንደዚህ እየጸለይን እያለን እኛ ጸሎታችንን እንቀጥላለን። ምናልባት ይህንን መልእክት የምትከታተሉ የዚህን ጌታ የኢየሱስ ክርስቶስን አዳኝነት እንደሚገባ ያልሰማችሁ ወይም ሰምታችሁ ለእሱ ምላሽ ያልሰጣችሁ፣ አሁን ግን ልባችሁ የተነካ፣ ጌታ ኢየሱስ ክርስቶስ ይወዳችኋል፣ ይወዳችኋል። ስለ እናንተ ነው ይህንን ሁሉ የሚያደርገው። ይሄ ሁሉ የምንማረው ቃል ስለ እናንተ ሲባል ነው። ወደ እርሱ እንድትመጡ፣ የእርሱ እንድትሆኑ ስለሚፈልግ። ያ የመስቀል መስዋዕቱ ላንተ ብሎ ነው፣ ላንቺ ብሎ ነው፣ ለእርሶ ብሎ ነው። መልካም ብቻ ነው የሚያደርገው እሱ። ራስዎን ቢሰጡት፣ ራስሽን ብትሰጪው፣ ራስህን ብትሰጠው መልካም ብቻ ነው የሚያደርገው። ማንንም በድሎ አያውቅም የኛ ጌታ፣ የዚህ መጽሐፍ ጌታ ማንንም በድሎ አያውቅም። ማንንም። ራሱን ጎድቶ ራሱን ሰውቶ ሰው የሚያድን ነው። አስተናግዱት፣ ልባችሁን ስጡት። አንተ ጌታ በሕይወቴ እንድትነግስ እስከ ዛሬ ስፍራ አልሰጠውም፣ አሁን ግን ስፍራ ያዝ። የሕይወቴ ጌታ አድርጌ እቀበልሃለሁ። አድነኝ፣ ከዚህ ኃጢአት ውስጥ አውጣኝ፣ ከዚህ ዓለማዊነት አውጣኝ፣ ከዚህ ሱስ፣ ከዚህ ልማድ ውስጥ አውጣኝ፣ ያንተ አድርገኝ ብላችሁ ለምኑት። እሱ ወደ ሕይወታችሁ ይገባል። በመንፈስ ቅዱስ ወደ ሕይወታችሁ ይገባል። ሕይወታችሁን ይለውጠዋል፣ ውስጣችሁን ይለውጠዋል። ያኔ ደስታችሁ፣ ሰላማችሁ ከውስጣችሁ የሚፈልቅ ነው የሚሆነው።
በውጫዊ ነገር አይደለም የምትደሰቱት ወይ የምታዝኑት፣ ውስጣችሁ ነው። አስተናግዱት፣ ስጡት ሕይወታችሁ ይለውጣችኋል፣ የእርሱ ያደርጋችኋል። አሜን። አንድ ጊዜ ቆመን እናመስግን። አሜን። ወገኖቼ ባለፈው ሳምንት እሁድ እዚህ በነበረን ጊዜ የተማርነውን እናስታውሳለን። በ2020 የመጨረሻው እሁድ ወንድማችን አማን ያካፈለንን እናስታውሳለን። ወንጌልና ቤተሰብ፣ ወንጌልና ቤተሰብ፣ የመገለጥ ዘመን፣ የወንጌል ዘመን፣ ሁሉንም የህይወታችንን ክፍል እግዚአብሔር ይፈልገዋል። የግል ህይወታችንን፣ የትዳር ህይወታችንን፣ የቤተሰብ ህይወታችንን። ለምን ወሳኝ ዘመን ውስጥ ነው ያለነው። ወሳኝ ዘመን ውስጥ ነው። አሁን ችላ ካልን አያዋጣም። ጨለማው እየበረታ ስለሆነ እንደ ኢሳይያሱ ትንቢት ድቅድቅ ጨለማ አሕዛብን ይከድናል አለ። ዓለም እየባሰች ነው የምትሄደው። ሐሰተኛው ክርስቶስ የሚባለው እሱ ሲገለጥ ያ ዘመን ማለት ምድር ሁሉ በክህደት የሚሞላበት ነው። ሰዎች አሁን በነውራቸው እንደ ክብር ሲቆጥሩ አይተን ተገርመን ቢሆን ትንሽ ነው አሁን ያየነው። ርኩሰት አደባባዩን ሁሉ ይሞላል። በምድር ላይ ያለ ሰው ቤተ ክርስቲያን ክርስቶስ አሁን ካልደረሰለት እንዴት ያለ አስጨናቂ ዘመን መሰላችሁ ጌታ ለሌለው ሰው። ስለዚህ እግዚአብሔር ሁሉ ነገራችን ውስጥ መግባት ይፈልጋል። ትዳራችን ውስጥ፣ የመስሪያ ቤት ህይወታችን ውስጥ፣ relationship ኣችን ውስጥ በሁሉ መልክ፣ ከዛም ዘልቆ ደግሞ አሁን እያየን እንዳለ ነው። ከትዳራችንም ዘልቆ ከቤተሰብ ህይወታችንም ዘልቆ ጓዳችን ውስጥ፣ ይኸውም የልብ ጓዳ ውስጥ የልብ ቀዶ ጥገና ማድረግ የሚችል እሱ ብቻ ነው። የዚች ዓለም ዶክተሮች የስጋውን ልብ ይቀዳሉ። የሚያስተካክሉትን አስተካክለው ገጥመው ይሰፉታል። እሱ ግን ይህ መንፈሳዊውን ልብ፣ የሰውን ባህሪ፣ የሰውን ፈቃድ፣ የሰውን ስሜት፣ የሰውን አካሄድ ሁሉ የሚወስነው የሰውየው ማንነት መቀመጫ የሆነውን እሱን መጠገን የሚችል፣ ቀዶ ጥገና ማድረግ የሚችል፣ እንግዳውን ከዛ ውስጥ ማውጣት የሚችል፣ መልካም የእሱ የሆነውን አስገብቶ መግጠም የሚችል የእውነተኛው ልብ ዶክተር የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። በመንፈስ ቅዱስ ያን ያደርጋል። ይህን ልብ ለእሱ የመስጠት ጊዜ ነው። ይዞ ሊወጣ ስለሆነ፣ ሊወጣ ስለሆነ፣ ሊወጣ ስለሆነ፣ ሊገልጠው ስለሆነ፣ በልባችን ውስጥ የሚነግረንን፣ የሚያወራንን፣ የሚያሳስበንን፣ የሚያስታውሰንን፣ የሚያስደስትበት ልባችንን ሲያዘምርበት የነበረውን፣ ሲያስፈነጥዝበት የነበረውን፣ ሲያሳዝንበት የነበረውን እሱን መግለጥ ይጀምራል። ሰው ሁሉ እንዲያየው ያደርጋል። የእኔ ልብ ይሄ ነው እያለ አያፍርበትም። ያንን ልብ እግዚአብሔር አያፍርበትም። የማስረከብ ጊዜ እንስጠው። ውስጣችንን ውስጣችንን እንስጠው። አሜን።
ቀዶ ጠጋኝ፣ አንተ የልብ አጣቢ አጽጂ፣ አንተ የልብ ፈዋሽ፣ አንተ የልብ ሰሪ፣ አንተ የልብ ፈጣሪ፣ አዲስ ልብ የምትፈጥር፣ አንተ ከልብ ውስጥ አመፀኛ የሆነውን ድንጋይ የምታወጣ፣ አንተ በልብ ውስጥ ታዛዥ የሆነውን ስጋ አስገብተህ የምትተካ፣ አንተ ሰው ሳያይ ሰው ውስጥ የምትገባ፣ አንተ አዋጅ ብዙ ሳታውጅ ሰው ውስጥ የምትገባ፣ በስውር ከሰው ጋር የምታሳልፍ፣ በስውር ከሰው ጋር የምታሳልፍ፣ ወደ ልብ መጥተህ አጥርተህ አጽድተህ ቀድሰህ እዛ ተቀምጠህ ያንን ልብ ምታወራ ምስጢር፣ የሰማይ ምስጢር ምታወራ፣ የከበረ ምስጢር ምታወራ፣ በስውር በዛ ሰው በማያየው ሁኔታ ውስጥ ገብተህ ምትናገር፣ ሹክ የምትል፣ በለስላሳ ድምፅ የምትናገር፣ ይሄ ነው ፍላጎቴ ምትል፣ እኔ እንዲህ ነኝ የምትል፣ እኔ እንዲህ ነኝ የምትል፣ ልብን ምታስደንቅ፣ ልብን ምታስገርም፣ ልብን ምትማርክ አንተ የልብ ጌታ፣ አቤት ኢየሱስ፣ አቤት ኢየሱስ። ልባቸውን ያሸነፍካቸው፣ ልባቸውን የማረካቸው፣ በልባቸው ላይ የነገስክባቸው ሁሉ፣ ሁሉ ነገራቸው ያንተ ነው። ሁሉ ነገራቸውን ይሰጡሃል። ዋናቸው በአንተ ተማርኳልና ሁሉ ነገራቸውን ይሰጡሃል። እንዲህ ይሁንልህ። እዚህ ባለነው እንዲህ ይሁንልህ። እዚህ በተገኘነው እንዲህ ይሁንልህ። በቀጥታ በሚከታተሉት ወንድሞችና እህቶች፣ በልጆች እንዲህ ይሁንልህ። በዚህ ዘመን እንዲህ ይሁንልህ። በዓለም ዙሪያ ባለችው በአንተ ቤተ ክርስቲያን እንዲህ ይሁንልህ። የዚህ የመንግሥት ወንጌል ለዓለም ሁሉ ይሰበክ ብለሃልና ጌታ ሆይ፣ በልብ የሌለ ደግሞ አይነገርምና ጌታ ሆይ፣ በልብ ሞልቶ የተረፈው ብቻ በአፍ ይወጣልና ጌታ ሆይ፣ እውነተኛ ስብከት ከዛ ነውና የሚፈልቀው ጌታ ሆይ፣ በናዝሬቱ በኢየሱስ ስም በዓለም ያለችውን ያንተን ቤተ ክርስቲያን አቤቱ እግዚአብሔር ሆይ ሕዝብህን ሁሉ አስብ። የሰው ሁሉ ልብ ይገኝልህ። ይገባሃል፣ ደግሞ ይገባሃል፣ ይገባሃል። ዋና የሚባለው ማዕከላዊ የሆነው የኛ ዋና ዙፋን ይገባሃል። You deserve it. ይገባሃል። ግዛ ልባችንን፣ ክበር በልባችን፣ ከፍ ከፍ በል። ተመስገን ስለዚህ ዘመን፣ ተመስገን ስለዚህ ዘመን፣ በወንጌል ስለማናፍርበት ዘመን ተመስገን። የማይታፈረው የማይታፈር የሚሆንበት ዘመን ስለመጣ ተመስገን። አሳፋሪው አሳፋሪነቱ ስለሚገለጥ ተመስገን። ነውረኛው ነውሩ ስለሚገለጥ ተመስገን። ክቡሩ ክብሩ ስለሚገለጥ ተመስገን። ንጹሑ ንጽህናው ስለሚገለጥ ተመስገን። ርኩሰቱም ርኩስነቱም ስለሚገለጥ ተመስገን። ልዩነቱ ግልጽ ስለሚሆን ተመስገን። ማምታታት ስለሚያበቃ ተመስገን። ማስመሰል ስለሚያበቃ ተመስገን። እውነተኝነት ስለሚመጣ፣ ስለሚገለጥ፣ ስለሚዳሰስ፣ ስለሚጨበጥ ተመስገን። ሁላችንም በዚህ አስበን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። የእግዚአብሔር ስም የተመሰገነ ይሁን። ጌታ ይባርካችሁ። እኛ ማምለክ ከፈለግን እዚሁ ቆይተን ማምለክ እንችላለን። መሄድ ግን የምትችሉ አሁን መሄድ ትችላላችሁ። እግዚአብሔር ይባርካችሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። በዚህ በፊታችን ባለው በኩል መውጣት እንችላለን። አንድ ማስታወቂያ አለ። ከእህቶች ዛሬ በ4 PM በስልክ የእህቶች ፕሮግራም እንዳለ እንድነግርላቸው አሳስበውናል። በስልክ ነው የሚሆነው። ዛሬ በ4 PM የእህቶች ፕሮግራም አለ። እሱን እንዳትረሱ። እሺ፣ እግዚአብሔር የተመሰገነ ይሁን። በዚህ በኩልም በፊቱ መውጣት ትችላላችሁ። ለዛ ቅርብ ከሆናችሁ ደግሞ በዛ መውጣት ትችላላችሁ።
አሜን አሜን።